ራሱ ዛሬ የምንካፈለውን እኔ በልቤ የተቀመጠውን ሐሳብ የጻፈው ሐዋርያው ዮሐንስ ራሱ ለጻፈላቸው ሰዎች፣ መልእክቱን ለጻፈላቸው ሰዎች ሲናገር፣ ወዳጆች ሆይ የምጽፍላችሁ ከመጀመሪያ የነበረውን የቆየውን ትእዛዝ እንጂ አዲስ ነገር አይደለም፣ ወይም አዲስ ትእዛዝ አይደለም። የምነግራችሁ አዲስ ነገር አይደለም፣ ግን ላሳስባችሁ ይህንን መልእክት እጽፋለሁኝ አለ። እኔም ዛሬ አዲስ ነገር ልነግራችሁ አይደለም፣ ላሳስባችሁ ግን እንደ ሐዋርያው ዮሐንስ ዛሬ በዚህ ማለዳ ከእናንተ ጋር ፍቅር ልነግራችሁ እፈልጋለሁ። እርስ በርስ ስለመዋደድ አስፈላጊነት ላሳስባችሁ እፈልጋለሁ። ብዙ አይነት ፍቅር አለ። ሰውን የሚያሰባስብ፣ ሰውን የሚያገናኝ፣ ሰውን የሚያያይዝ የሚሞክር ብዙ ነገር አለ። የእግዚአብሔር ቃል ግን እንገናኝ፣ እንሰባሰብ፣ እንዋደድ ብሎ ሲል ስለ የትኛው ፍቅር ነው? ስለ የትኛው መዋደድ ነው የሚያሳስብ? ዛሬም ያንን እንድናይ ነው የምፈልገው ወገኖቼ። መቼም በዚህ በአንደኛ ዮሐንስ ምዕራፍ 4 ከቁጥር 7 እስከ 21 ባለው በእነዚህ 14 ቨርሶች ውስጥ ያለው እውነት እርስ በርሳችን እንዋደድ፣ በፍቅር እንዋደድ፣ በእውነት በሆነ ፍቅር እንዋደድ እያለ ዮሐንስ የሚጎተጉተው በዚህ ዘመን ቤተክርስቲያን በማስተማር፣ በመስበክ፣ በመኖር ልትገልጠው ያለ እውነት ነው ብዬ አምናለሁ። በዚህ ዘመን በየጊዜው በተለያየ መልኩ በአስተሳሰባችን ላይ ለውጥ እንዳናመጣ፣ በአካሄዳችንም ላይ ልዩነት እንዳይኖር፣ መሰረታችን እየጠራ እንዲጸና፣ ስህተታችንን፣ ክፉ ልባችንን፣ ጠማማ ምኞቶቻችንን፣ እንደ እግዚአብሔር ቃል ያልሆነውን ልማዳዊና አስተሳሰባዊ አካሄዳችንን ሁሉ እንድናርም challenge የሚያደርገን፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ፈቃድ የሚያመለክተን ሳይሆን፣ ፈቀቅ የሚያደርገንን እውነት ሳይሆን፣ ለጊዜያዊ ችግሮቻችን፣ ለአንገብጋቢው ጥያቄዎቻችን፣ ምላሽ ለሚያስፈልገው ስሜቶቻችን፣ ለጆሮቻችን የማያሻክር፣ ለአእምሯችን ያልከበደ ግን ብድግ የሚያደርገን፣ boost እንድናደርግ የሚያደርገን፣ ከስሜት ፈንቅሎ እንድንወጣ የሚያደርገን ነገሮች ነው የምንሰማው፣ ግን substance ያለው ነገር አይደለም። ምክንያቱም እውነትን አንፈልግ። ፍቅር፣ ስለ እውነተኛ ፍቅር በቤተ ክርስቲያን፣ በክርስቲያኖች፣ በወንድማማቾች መካከል ሊነገር ሊሰበክ የሚያስፈልግበት ዘመን ያለ ነው። ለምን ብለን ብንል ለምንድን ነው የሚያስፈልገው? ለምንድን ነው ስለዚህ ነገር ማሰብ ያለብን? እንደገና ቆም ብለን በእርግጥ አለ ወይ ይሄ እውነት? ይህ ፍቅር የእግዚአብሔር ቃል ግድ የሚለን የሚያሳስበን ፍቅር በመካከላችን አለ ወይ ብለን ቆም ብለን መፈተሽ አለብን ራሳችንን። ምክንያቱም ለምን እግዚአብሔርን አውቀዋለሁ የምንል እኛ፣ ከእግዚአብሔር ተወልጃለሁ የምንል እኛ፣ የእግዚአብሔር ልጆች ነን የምንል እኛ፣ በብርሃን አለሁኝ፣ ጨለማውን ወጥቻለሁኝ፣ ከሞት ወደ ሕይወት ተሻግሬያለሁኝ የምንል እኛ በእውነት እንደ ቃሉ የሆነ መዋደድ፣ በእውነተኛ መለኮታዊ ፍቅር ከመያያዝ ይልቅ በተለያዩ ምድራዊ ትብታቦች ለመያያዝ እንሞክራለን። ወገኖች፣ ዛሬ ለትውልድ፣ ዛሬ ለምድራችን፣ ዛሬ ለሕዝባችን ፈውስ የምንሆነው ለእግዚአብሔር ክብር የሚያመጣ፣ ኢየሱስን ከፍ የሚያደርግ፣ የመንፈስ ቅዱስን ኃይል የሚገልጥ ትውልድ መሆን የምንችለው በፍቅር ስንያያዝ ብቻ ነው። ፍቅር ነው ፈውሱ። ነገር ግን ምን አይነት ፍቅር? በምን አይነት ፍቅር ነው መዋደድ ያለብን? ይህ አንደኛ ዮሐንስ ምዕራፍ 4 ከቁጥር 7 ጀምሮ ሲጀምር እንዲህ ነው የሚለው፣ ወዳጆች ሆይ፣ የተወደዳችሁ ወዳጆች ሆይ፣ እግዚአብሔር የወደዳችሁ የእግዚአብሔር ምርጦች ሆይ፣ የተወደዳችሁ ናችሁ። እናንተ እግዚአብሔር የወደዳችሁ ናችሁ። እግዚአብሔር ወዷችኋል። ስለዚህ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ እርስ በርሳችን እንዋደድ። የሚወድ ሁሉ ከእግዚአብሔር የተወለደ ነው፣ እግዚአብሔርንም ያውቃል። እርስ በርሳችን እንዋደድ። ይህ ነው መልእክቱ። እንዋደድ። እናንተ ከእርሱ ከቅዱሱ ቅባት አላችሁ፣ ሁላችሁም እውነትን ታውቃላችሁ፣ ግን እርስ በርሳችን እንዋደድ ብሎ እንደገና ያሳስባቸዋል። ምክንያቱም ቁም ነገሩ ያለው አምኛለሁ ማለቱ ላይ አይደለም። ቁም ነገሩ ያለው አውቀዋለሁ ማለቱ ላይ አይደለም። ቁም ነገሩ ያለው መኖሩ ላይ ነው። ምክንያቱም የአዲስ ኪዳን ቤተክርስቲያንን የሚያምሳት የኖስቲሲዝም ትምህርትማ ይሄንን ሁሉ ያደርጋል። ያውቁታል፣ እናውቀዋለንም ይላሉ። በማወቅም ያለውን ነገር ያጎሉታል፣ ያገኑታል። ዮሐንስ ግን እንዲህ ይላቸዋል፣ የሚያውቅ ይኖረዋል፣ አውቀዋለሁ የሚል ይኖራል። ቁም ነገሩ ኑሮ ነው ነው የሚለን ያለው። ማንም በእርሱ እኖራለሁ የሚል ኢየሱስ እንደተመላለሰ ሊመላለስ ይገባዋል። የክርስትና ውበቱ፣ የክርስትናችን ትርጉሙ፣ የክርስትና ጉልበቱ በኑሮ የተገለጠ ሕይወት መኖር መቻል ላይ ነው ወገኖች። ፍቅር በክርስቶስ የሚገኘው የአዲሱ ሕይወት መገለጫ ነው። ይህ ፍቅር ግን በክርስቲያኖች መካከል የሚገኘው ወይም ሊኖር የሚገባው ፍቅር ግን ሰዋዊ አይደለም፣ ምድራዊ አይደለም፣ ከስጋ አይደለም።